ራቁት ሁኑ የምትል ወዮላችሁ። አሁን ራቁቱን የምትሉ ሰዎች፣ እኔ ራቁትን መጠመቅ ያየሁት አዲስ አበባ ነው። ያደርኩበት ገጠር ያደግኩበት ራቁቴን ተጠምቄ አላውቅም። ራቁቱን የሚል ማን እንዳመጣው አላውቅም። እናንተ የክርስቶስ አካል ናችሁ። ክርስቶስን ራቁቱን ነው የምትሉት? አካሉ አይደለንም እኛ? ክህደት አይደለም እንዴ? ክርስቶስ ቢገለጥ አካሉ ተንቀረቀበች መሬት። እናንተ የክርስቶስ አካል ናችሁ አለ። እያንዳንዳችሁ የክርስቶስ አካል ናችሁ። አንደኛ ቆሮንቶስ 12:27። በመሆኑ ይላል ቅዱስ ጳውሎስ፣ ለመሆኑ የክርስቶስ አካል መሆናችሁን ታምናላችሁ? አሁንም ልብሱን ትገፉት ዘንድ ጸሐፍት ፈሪሳውያን ናችሁ እናንተ። ራቁት ተጠመቁ የምትሉ ሰዎች ጸሐፍት ፈሪሳውያን ናችሁ። አሁንም አሉ እንዴ ጸሐፍት ፈሪሳውያን ራቁቱን የሚሉ? እግዚአብሔር ያጠናሽ። በእምነት በኩል ሁላችሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ፣ አጠራሩን እዩት። ኢየሱስ አይልም የተዋህዶ ልጅ። በጌታችን በመድኃኒታችን በኢየሱስ ክርስቶስ የልዑል እግዚአብሔር ልጆች ናችሁ። የልዑል እግዚአብሔር ልጆች ራቁቱን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። ደስ ይበላችሁ። የክርስቶስን ልብስ እንግፈፈው። አሁንም አይበቃንም? ለብሳችኋል ይላል ሐዋርያው የታደለ። እንደገና ገላትያ 3 ከ26 ጀምሮ ክርስቶስን የለበሰ ሰውነት ራቁት መልበሱ።